ልባም ሴት ለባሏ ዘውድ ናት ይባላል። ሀይሚዬም ለብሩኬ ቃል የተገባቡበትን ቀለበት በድጋሜ ቃላቸውን አጥብቀው አስረዋል። በዚህ አጋጣሚ ብሩኬ እውነተኛ ቀለበት የ promise ቀለበት ብታስርላት፣ ፍቅርህን ደግሞ ብትገልጽላት እንደምታፈቅራት፣ ምክንያቱም ብዙ ሰዎች እናንተ በውስጥ ቃል ተገባብታችኋል። በእርግጥ የራሳችሁ ቃል አላችሁ፣ ግን አብዛኛውን ሰው ጓደኛሞች ናቸው ፍቅረኛሞች አይደሉም እያሉ በጣም ብዙ ሴቶች በጣም ብዙ ወንዶች ባንተም በሷም አፈቀርነ የሚሉ በጣም ብዙዎች አሉ። ለነዛ መልስም ይሆናል። ሀይምዬም አትሳቀቅም። በጣም እንደምትወድህ እንደምታፈቅርህ የታወቀ ነው። እሱም እንደዛው ይወዳታን ያፈቅራታል። ግን መገላለጽ ደግሞ በውስጥ ነው። እነሱ ያውቃሉ። ሙያ በልብ ነው የሚኖሩት። እነሱ የትንሽ ትልቆች ናቸው ሁለታቸውም። ሀይሚዬ ደግሞ በጣም ብልህ ናት። በጣም ጎበዝ፣ በጣም smart የሆነች፣ የራሷን ማንነት ትታ ስለ ሰው ማንነት ለማሳወቅ የምትጥር፣ ለምትወደው ሰው እስከ ጥግ ድረስ የምትሄድ በጣም ጀግና ሴት ናት። ወደፊት ይሆነኛም ብላ የምታስበውን ወንድ በምትፈልገው በራሷ idea በራሷ መንገድ መፈተን ባለባት መንገድ እስከ ጥግ ድረስ ፈትነዋለች። ግን ብሩኬ የሚያሳፍር ልጅ አይደለም። በጣም ጀግና፣ በጣም ትሁት፣ ለሰው ልጅ ክብር፣ ለሴት ልጅ ክብር በጣም ትሁት የሆነ ልጅ ነው። እግዚአብሔር የሁለታችሁንም ልቦና አይቀይርባችሁ። ሀይሚዬም በጣም መልካም ልጅ ናት፣ እሱም በጣም መልካም ልጅ ነው። ያው በ prank ውስጥ ብዙ ነገር ተምሬያለሁ። እኔ ከሀይሚዬም ብዙ ነገር ተምሬያለሁ። ለወደዱት ሰው እስከ ጥግ ድረስ እንዴት መሆን እንዳለብን፣ እስከ ጥግ ድረስ ምን ማድረግ እንዳለብን ብዙ ነገር ተምሬያለሁ ከሰሩት prank ማለት ነው። ብሩኬም ደግሞ ከሱ ፍላጎት የእሷን ፍላጎት ነው ያስቀደመው፣ የእሷን አላማ የእሷን ምኞት እንጂ ምናልባት እሷን አፈቀርኩ ብሎ ቢመጣ ሊከላከልላት ይችል ነበረ። ነገር ግን ደግሞ እሷ አፈቀርኩኝ ስላለችው የእሷን ፍላጎት ነው ከጎን ሆኖ እየከፋውም ቢሆን እየመረረውም ቢሆን ግን ፍላጎቷን ሊነፍጋት አልፈለገም። አንቺ የሚያስደስትሽን ነገር ሁሉ አደርግልሻለሁ ነው ያላት። እንደዚህ አይነት ወንድ አለ ወይ? እስኪ ንገሩ ቤተሰብ አለ በዚህ ዘመን? በዚህ ወጣቶች ካሉ ጥሩ ነው። እንደው አንዳንድ ጊዜ ስለ ሴት ልጅ ክብር፣ ስለ ሰው ልጅ ክብር እንደው ከብሩኬ ብትማሩ ብዬ እኔ እመክራለሁ፣ እውነት ለመናገር። ምክንያቱም እኔ እንጃ የብሩክ ጸባይ እኔ እውነት በጣም ከባድ ነው። ማለት ተመሳሳይ ጸባይ ነው ያለው። እንደዚህ ዝብርቅርቅ ያለ ጸባይ ሳይሆን በቃ ተመሳሳይ ነው። ትናንትም ባያችሁ ዛሬም እንደዛው ነው። ለሴት ልጅ ክብር በጣም አለውና ማለት ነው። እና ሀይሚዬና ብሩኬ እንግዲህ ዛሬ ደግሞ የድሮ ፍቅራቸውን መልሰው መጥተው ፏ ደመቅ ሽብረቅ ሽብርቅ ብለው ዘና ፈታ አድርገውን ነው የዋሉት። ሰዓቱ እስኪደርስ ነበር የቸኮልኩት። እኔም ሰዓቱ ደረሰ፣ አየናቸው፣ ደስ ነው ያለኝ። ሀይሚዬም በጣም በደስታ ተሞልታ ነበረ። ምክንያቱም ከስንት ቀን ጭንቅ በኋላ ያንን ነገር ለመስራት እንደዚህ ደግሞ ፏ ደመቅ ሸብረቅ ብለው ስላየናቸው ደስታቸው ስለተመለሰ በጣም ደስ ብሎኛል። እንግዲህ prank ሆኖ እነሱ ስለተጣሉ በእነሱ በሁለታቸው ክፍተት ስላለ ደስ ያለውም ሰው አለ፣ ደግሞ እንዲለያዩም የማይፈልጉ በጣም ብዙ ሰዎች አሉ። ግን ሰው ሰውን ለማስታረቅ እንጂ እንዲለያይ አንመኝ፣ አንፈልግ፣ ጥሩም አይደለም ብዬ አስባለሁኝ። ምክንያቱም አንድ ሰው እግዚአብሔር ሁሉም እግዚአብሔር የፈቀደው ይሆናል። የሰው ልጅ በሕይወቱ ውጣ ውረዶችን ያሳልፋል፣ ይጣላል፣ ይታረቃል፣ ከዛም ሕይወቱን ይቀጥላል ምናምን ነገር። ግን አንዳንዶቻችን ደግሞ ሰው ሲጣላ በቃ በለው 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 በቃ እሰይ እሰይ ደግ አደረግሽው ደግ አደረግካት ምናምን ምናምን። ግን እንደዛ ከሚሆን ይልቅ ለማስታረቅ ብንጥር ጥሩ ነው ብዬ አስባለሁ። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ ዛሬ እነ ጨሪቃዎች ፏ ደመቅ ሸብረቅ ሽብርቅ ብለው ስለመጡ ደስ ብሎኛል።
ፍቅራችሁን እስከ መጨረሻው ያድርግላችሁ ብያለሁኝ። እውነት በጣም ደስ ብሎኛል። ደስ ነው ያለኝ እግዚአብሔርን እንደዚህ ብለው ስላየዋቸው፣ ደስታቸው ስለተመለሰላቸው፣ እግዚአብሔር ደግሞ አሁንም ደስታቸውን ይጨምርላቸው። በመሀላቸው ምንም ነገር አይፈጠር። ያው prank ም ቢሆንም ትንሽ ከባድ ነው፣ የቀኑ ርዝማኔ ነው እንጂ ብዙ ትምህርቶችን ብዙ ነገሮችን አይተንበታል። ክፉንም ደጉንም አይታበታለች ሀይምዬ። እንግዲህ ሀሰን እንኳ በጣም ተበሳጭቶባት ነበር እንዳያችሁት። ያው እሱም ደግሞ ከብሩኬ ከጓደኛው ከብሩኬ አንጻር ነው እንግዲህ እሱም የተበሳጨባት ይመስለኛል። እና ግን ብዙ ነገር ብዙ ሰዎችን አይታበታለች። ግን በዚህ አጋጣሚ እሷን ሳላደንቃት አላልፍም። ምክንያቱም ለ4 ቀን ነው ስድስት ቪዲዮ የሰራችሁ በቃ ቆማ ማለት ነው። አስባችሁታል? በስመ አብ ይከብዳል አይደለ? ይከብዳል። ያንን ሁሉ መሪ ተዋናይ ሆኖ መስራት በራሱ በጣም ይከብዳል። እና ብቻ እግዚአብሔር ይመስገን መልካም ነገር ስለሆነ ስለ ሁሉም ነገር ግን እግዚአብሔር ይመስገን ማለት ነው። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ እና ጨሪቃዎችም ደግሞ እግዚአብሔር ዘመናችሁን ይባርክላችሁ። እግዚአብሔር አምላክ ላለሁኝ በያላችሁበት ሰላማችሁ ብዝት ይበልልኝ። Subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። ለምታበረታቱኝ ደግሞ በጣም አድርጌ አመሰግናችኋለሁኝ። Comment፣ like፣ share እያደረጋችሁ አበረታቱኝ። 4000 subscribe ደርሻ 4500 ደርሻለሁ። Subscribe እያደረጋችሁ አበረታቱኝ እላለሁኝ። ለምታበረታቱኝ እጅግ አድርጌ ነው የማመሰግናችሁ። የስደት እህታችሁ ነኝ። አበረታቱኝ። እንግዲህ ወደፊት ደግሞ እንግዲህ የራሳችንን ስራ ይዘን እንመጣለን ብለን እናስባለን ከፈጣሪ ጋራ። እስኪ subscribe እያደረጋችሁኝ ደግሞ አበረታቱኝ እላለሁኝ። ለምታበረታቱኝ አመሰግናለሁኝ። እግዚአብሔር አገራችንን ሰላም ያደርግልን። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሰላማችሁ ብዝት ይበልልኝ። ሰላም ሆኑልኝ።